ግብጾች እንዲሁም ሌሎች ወታደሮች እየመጡ እንደሆነ እናውቃለን። በመሆኑም ይህን ድንበር ለጊዜው ራሴው ብጠብቅ ይሻላል። አካባቢውን በተለይም ባለድ ሀዋ የተሰኘውን ቁልፍ ስፍራ የሶማሊያ መከላከያ ሰራዊት በ72 ሰዓት ውስጥ ለቆ ይውጣ። ይህን መልእክት ያስተላለፉት የኢትዮጵያ ከፍተኛ ወታደራዊ መኮንኖች እዛው የሶማሊያ ድንበር አካባቢ ላይ ሆነው ነው። ሰራዊቱ በኢትዮጵያና ሶማሊያ ድንበር በሚገኘው ጌዶ ክልል ዶሎ ከተማ ተገኝቶ ባስተላለፈው በዚህ መልእክት አሁን ያለው ሁኔታ ለኢትዮጵያ ድንበር ጥበቃ አስተማማኝ አይደለም፣ የግብፅና የኤርትራ ጦሮች እየመጡ እንደሆነ አውቃለሁ ሲል ያሳሰበው። ይህ አካባቢ በቅርቡ የሶማሊያ መከላከያ ሰራዊት ከጁባላንድ ታጣቂዎች ላይ ነጥቆ የተቆጣጠረው ስፍራ ነው። በዚህም የሶማሊያ መከላከያ ሰራዊት ሊያስጠቃኝ ይችላል የሚል አንድምታ እንዳለው ከሁኔታው መረዳት ይቻላል። የኢትዮጵያ ሰራዊት ይህንን ማስጠንቀቂያ በሰጠ በሰዓታት ውስጥ ደግሞ ጁባላንድ ጦሩን አስጠግቷል። ኢትዮጵያ ድጋፍ ታደርግለታለች ተብሎ የሚነገርለት የጁባላንድ ጦር ከሳምንታት በፊት በሶማሊያ ሰራዊት ተሸንፎ አካባቢውን ለቆ የወጣ ቢሆንም አሁን እንደ አዲስ ተደራጅቶ ወደ ባለድ ሀዋ እየተመመ መሆኑን ጋርዌ ኦንላይን ዘግቧል። ይህንኑ ተከትሎም በቦታው ድንበር የምትጋራው ኬንያ ብትሆን ውጥረቱን ተከትሎ መግለጫ ሰጥታለች። ኬንያ ደግሞ ጁባላንድ ከድንበር አካባቢ ለቆ ይውጣ ስትል ነው መግለጫ የሰጠችው። ብቻውን በአካባቢው ከፍተኛ ውጥረት እንዳየለ የሶማሊያው ዘጋርዲያን ዘግቧል። ለኢትዮጵያ ሰራዊት ምላሽ ከዛኛው ወገን የተሰማ ሲሆን አካባቢው ለቆ የሚወጣ የሶማሊያ ጦር የለም ብሏል። የጌዲዮ አስተዳዳሪ አብዱላሂ አብዲጃማ ወይም በቅጽል ስማቸው ሺምቢር ከሶማሊያ ፌዴራል መንግስት ጋር በጥምረት የሚሰሩ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። የኢትዮጵያ ጦር የሰጠው የ72 ሰዓት የጊዜ ገደብ ሲያበቃ የሶማሊያ ጦር ከቦታው የማይወጣ ከሆነ የኢትዮጵያ ጦር ኃይል ለመጠቀም ይገደድ ይሆን የሚለው ወሳኝ ጥያቄ ይሆናል። በዚህም የኢትዮጵያ ጦር ኃይል ለመጠቀም ከወሰነ በሁለቱ ሀገራት ብሔራዊ ጦሮች መካከል ቀጥተኛ ወታደራዊ ግጭት ሊቀሰቀስ ይችላል። ይህ ደግሞ በአፍሪካ ቀንድ ያለውን ስስ የሰላም ሁኔታ ሙሉ በሙሉ ሊያናጋ የሚችል አዲስ ጦርነት ይሆናል። ለታሪካዊ ጠላታችን ግብጽ ደግሞ ሰርግና ምላሽ ይሆንላታል። ከግድቡ ምርቃት በፊት ሀገሪቱን ወደ ማያባራ ቀውስ ለመክተት የተለያዩ ሙከራዎችን ስታደርግ ቆይታ አሁን በሶማሊያ በኩል የውክልና ጦርነት የማካሄድ ሙከራዋን ሀ ብላ ጀምራለች። ለዚህም ነው የኢትዮጵያ ሰራዊት የግብጽ ጦር እየመጣ እንደሆነ አውቃለሁና ድንበሩን ራሴው ብጠብቅ ይሻላል ያለው። በእርግጥ እስካሁን በኢትዮጵያ ፌዴራል መንግስትን በኩል ሆነ በሶማሊያው ሐሰን ሼክ መሐመድ በኩል የተሰጠ ይፋዊ መግለጫ የለም። አሁን ተፈጠረ የተባለው ሁኔታ ያጋጠመው ደግሞ ሻክሮ የነበረውን የኢትዮጵያና ሶማሊያ ግንኙነት ለማሻሻል በማለም ኢትዮጵያ በሶማሊያ አዲስ አምባሳደር በሾመችበት ወቅት ነው። አምባሳደር ሱሌማን ደደፎ ከቀናት በፊት ሞቃዲሾ ገብተው በፕሬዚዳንት ሐሰን ሼክ መሐመድ አቀባበል ተደርጎላቸው ነበር። ታዲያ አምባሳደር ሱሌማን የሁለቱን ሀገራት ዲፕሎማሲያዊ ግንኙነትን በማጠናከር፣ ኢኮኖሚያዊ ግንኙነትን በማሳደግና የጸጥታ ትብብርን በማሳደግ ዙሪያ ከፕሬዚዳንት ሐሰን ሼክ መሐመድ ጋር ተወያይተናል ብለው ነበር። ነገር ግን የሶማሊያ ተነባቢ ጋዜጦች አምባሳደሩ ወደ ሀገራቸው መግባቱን የወደዱት አይመስልም። ሰውየው እኮ ሶማሌላንድ ትገንጠልና የራሷን ግዛት ትመስርት በማለት የሚታወቁ ናቸው በማለት እየዘገቡ ይገኛል። ይህ ሁኔታ ባለበት ወቅት ነው በምስራቅ አፍሪካ አዲስ ቀውስ የተፈጠረው። ለመሆኑ በአካባቢው ምንድን ነው የተፈጠረው? የኢትዮጵያ ሰራዊት ግብፅና ሌሎች ወታደሮች እየመጡ ነው ሲልስ ከምን ተነስቶ ነው? ይህንኑ ተከትሎ ሌላኛዋ የጎረቤት ሀገር ኬንያ ለጁባላንድ የላከችው መልእክት ምንድን ነው? በጥቅሉ ቀጠናው ላይ ምን እየተፈጠረ ነው የሚለው መረጃ ዝርዝር አድርገን እናስደምጣችኋለን። ለመረጃ ምንጭነት ጋርዌ ኦንላይን፣ ሶማሊያ ጋርዲያን፣ ቢቢሲ ሶማሊያንና ካሲማዳን እንዲሁም ሌሎች ድረገጾችን ተጠቅመናል። እንዲህ አይነት ወቅታዊ ትንታኔዎች እንዲደርሷችሁ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ከስፍራው የተሰራጩ መረጃዎች እንዳስረዱት የኢትዮጵያ ከፍተኛ ወታደራዊ መኮንኖች ከኢትዮጵያ ጋር ድንበር በሚዋሰነው ጌዶ ክልል ዶሎ ከተማ ተገኝተው ነበር። በከተማ ውስጥ ከሚገኙ የሀገር ሽማግሌዎችና የጁባላንድ አስተዳደር ተወካዮች ጋር ውይይት ያደረጉት መኮንኖቹ አሁን ያለው ሁኔታ ለኢትዮጵያ የድንበር ጥበቃ አስተማማኝ አይደለም የሚል መልእክት ማስተላለፋቸው ተሰምቷል። በዚህ መሰረት አካባቢውን በተለይም ባለድ ሀዋ የተሰኘውን ስፍራ የሶማሊያ መከላከያ ሰራዊት ለቆ እንዲወጣ ትዕዛዝ አስተላልፈዋል። በለድ ሀዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያንና ኬንያን የምታዋስን የኢትዮጵያ ሰራዊት የሚገኝባት ነች። ባለፈው ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው ሶማሊያ ከተማውን በቁጥጥር ስር አውለው ነበር። ነገር ግን ሶማሊያ ከተማውን በቁጥጥር ስር ያዋለበት ምክንያት የግብፅን እቅድ ለማስፈጸም ነው መባሉን ተከትሎ የኢትዮጵያ ሰራዊት አካባቢውን መቆጣጠር ይፈልጋል። በዚህም የ72 ሰዓት ገደብ ሰጥቷል። አሁን እንደተሰማው መረጃ ደግሞ ጁባላንድ በከባድ መሳሪያ ጭምር የታገዘ ጉዞ መጀመሩን ካሲማዳ ዘግቧል። ይህ የጁባላንድ ጦር በኢትዮጵያ ድጋፍ ይደረግለታል ብሎ የዘገበው ምንጩ ሁለቱ አንድ ላይ ሆነው የሶማሊያ ጦርን ለማስወጣት እንቅስቃሴ መጀመራቸውን አስታውቋል። የኢትዮጵያ መከላከያ ሰራዊት ይህንን ማስጠንቀቂያ መስጠት ያስፈለገበትና ቦታውን መቆጣጠር የፈለገበት ዋነኛ ምክንያት ከሀገር ጥበቃ ጋር ተያይዞ ነው። የግብፅና የኤርትራ ጦር ወደ አካባቢው እየመጡ ነው መባሉን ተከትሎ ድንበሩን ራሱ መጠበቅ ፈልጓል። ታዲያ እዚህ ጋር ሌላኛዋ ድንበር ተጋሪ ሀገር ኬንያ ብትሆን ለጁባላንድ መልእክት ልካለች። ኬንያ ባለፈው ሳምንት ከሶማሊያ ጦር ጋር ባደረገው ከፍተኛ ግጭት ምክንያት ወደ ግዛቷ የተሻገሩት የጁባላንድ ወታደሮች ወደ ሀገራቸው እንዲመለሱ ነው የጠየቀችው። በሰሜን ምስራቅ ኬንያ የሚገኙ የአካባቢው ባለስልጣናት እንዳረጋገጡት ባለፈው ሳምንት በድንበር በባላድ ሀዋ በተደረገው ጦርነት የተሸነፉት የጁባላንድ ተዋጊዎች ከድንበር ማዶ ወደምትገኘው የኬንያ ከተማ ማንዴራ መሸሻቸውን አስታውቀዋል። ታዲያውን የሶማሊያ የፌዴራል መንግስት ግፊትን ተከትሎ እንዲወጡ ትዕዛዝ ሰጥተዋል። ሞቃዲሾ ኬንያ ታጣቂዎችን በማስጠጋቷ ወቀሳ አቅርባ አሁን ወታደሮቹ እንዲመለሱ ጠይቃለች። የሶማሊያ መንግስት እጃቸው ለሰጡ ተዋጊዎች የምህረትና የመልሶ ማበረታቻዎችን እየሰጠ ሲሆን በተጨማሪም ከብሔራዊ ጦሩ ጋር ለማዋሃድም ቃል ገብቷል። ታዲያ በኢትዮጵያ ወታደራዊ መኮንኖችና በጌዲዮ ክልል አስተዳደር መካከል የተፈጠረው ይህ ክስተት በቀላሉ የሚታይ የድንበር ውዝግብ ሳይሆን በሁለቱ ሀገራት መካከል ያለውን ግንኙነት ወደ አደገኛ ምዕራፍ ሊያስገባ የሚችል በከፍተኛ ጥንቃቄ መያዝ ያለበት ጉዳይ ነው። ይህንን ዜና ተከትሎ በቀጣዮቹ ቀናት ሊፈጠሩ የሚችሉ ሶስት ዋና ዋና ክስተቶች ይኖራሉ። የመጀመሪያው ከባድ የዲፕሎማሲያዊ ቀውስ ነው። ይህ በጣም ፈጣኑና ተጠባቂ ውጤት ነው። ምንም እንኳ የሶማሊያ ፌዴራላዊ መንግስት ለጊዜው ዝምታን ቢመርጥም ይህ ዝምታ ግን ሊቀጥል አይችልም። የኢትዮጵያ ጦር በግዛቴ ውስጥ ገብቶ ለአገሬ ጦር የ72 ሰዓት ማስጠንቀቂያ ሰጠ መባሉ የሉዓላዊነት ጥያቄን በቀጥታ የሚነካ በመሆኑ የሞቃዲሾ መንግስት ድርጊቱን በይፋ እንዲያወግዝ ይገደዳል ተብሏል። በዚህም ሶማሊያ ጉዳዩን ወደ ቀጠናዊ ድርጅቶች እንደ ኢጋድና የአፍሪካ ህብረት ያሉ እንዲሁም ወደ ተባበሩት መንግስታት የጸጥታው ምክር ቤት በመውሰድ በኢትዮጵያ ላይ የዲፕሎማሲ ጫና ለመፍጠር ልትሞክር ትችላለች ነው። ሁለተኛው ወታደራዊ ፍጥጫ ነው። ይህ በጣም አደገኛውና አስፈሪው አማራጭ ነው። የኢትዮጵያ ጦር የሰጠው የ72 ሰዓት የጊዜ ገደብ ሲያበቃ የሶማሊያ ጦር ከቦታው የማይወጣ ከሆነ የኢትዮጵያ ጦር ኃይል ለመጠቀም ይገደድ ይሆን የሚለው ወሳኝ ጥያቄ ይሆናል። የኢትዮጵያ ጦር ኃይል ለመጠቀም ከወሰነ በሁለቱ ሀገራት ብሔራዊ ጦሮች መካከል ቀጥተኛ ወታደራዊ ግጭት ሊቀሰቀስ ይችላል። ይህ ደግሞ በአፍሪካ ቀንድ ያለውን ስስ የሰላም ሁኔታ ሙሉ በሙሉ ሊያናጋ የሚችል አዲስ ጦርነት ይሆናል። ሶስተኛው የሶማሊያ የውስጥ ፖለቲካ መባባስ። የኢትዮጵያ እርምጃ የሶማሊያን የውስጥ ፖለቲካ የበለጠ ሊያወሳስበው ይችላል። የሶማሊያ ጦር ከቦታው እንዲወጣ መጠየቁ በቅርቡ አካባቢውን ተነጥቆ የነበረውን የጁባላንድን አስተዳደር በቀጥታ የሚጠቅም ነው። ይህም ኢትዮጵያ በሞቃዲሾ ማዕከላዊ መንግስትና በጁባላንድ ክልላዊ አስተዳደር መካከል ባለው የስልጣን ሽኩቻ ውስጥ የአንድ ወገን ደጋፊ ሆና እየገባች እንደሆነ ሊያስቆጥራት ይችላል። በቀጣዮቹ 72 ሰዓታት የሚሆነው ነገር ወሳኝ ነው። የሁለቱም ሀገራት መንግስታት ጦርነት ለማስቀረት አስቸኳይ የዲፕሎማሲያዊ ውይይቶችን ካላደረጉና የሶማሊያ ጦር ከቦታው ለመውጣት ካልተስማማ በአፍሪካ ቀንድ አዲስና አደገኛ የሆነ ግጭት ልናይ እንችላለን። እዚህ ጋር ቢቢሲ ሶማሊያ በአካባቢው ምንድነው የተፈጠረው የሚለውን መረጃ ለማጣራት ሞክሯል። በዚህም ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎቹ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ወይም በቅጽል ስማቸው ሺምቢር በዶሎ የሚገኘውን የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው ገልጸዋል ብለዋል። ሺምቢር ከፌዴራል መንግስቱ ጋር በጥምረት የሚሰሩ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ግን ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለድዌይን ለቆ እንዲወጡ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት በአብድረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌይ ከተማ አስተዳደርን ተረክበዋል። የጌዲዮ አስተዳዳሪ የሆኑት አብድላሂ አብዲ ጃማ ውይይቱ መደረጉን አረጋግጠው አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። በዚህም በአካባቢው የሚገኘው የሶማሊያ መንግስት ቦታውን ለቆ ይውጣ ሲሉ ነው የተናገሩት። የኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዲዮ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎቹ ግብፃውያንን አላየንም፣ አናውቃቸውም ብለው ነበር። ሰውየውም ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት። ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ዘገባው አካቷል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዲዮ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ለቢቢሲ ሶማሌኛ ተናግረዋል። ሰዎቹ የኢትዮጵያ መንግስትን እንደሚወክሉ አናውቅም፣ ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም ሲሉ ነው ምላሽ የሰጡት። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል። የጁባላንድ ምክትል ፕሬዚዳንት ሞሐመድ ሰይድ አደን በበኩላቸው በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት የፈለጉ ይመስላል ሲሉ የጌዲዮ አስተዳዳሪን ተችተዋል። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን የሰጡት ሀሳብ አስመልክቶ የጌዲዮ አስተዳዳሪ ሲናገሩ የግብፅና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አላውቅም፣ ነገር ግን በእርግጠኝነት በጌዲዮ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው። ይህ የውሸት ዜና ነው ብለዋል። አስተዳዳሪው በአሁኑ ወቅት በጌዲዮ ወረዳዎችና ከተሞች ስላሉ አካላት ሲናገሩ በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻ አንስተዋል። በዚህም የግዛቲቱ አስተዳዳሪ የሆኑት የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉ በአካባቢው የፌዴራል መንግስቱ ያለውን የበላይነት ገልጸዋል። የሶማሊያ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስቴር አማካኝነት ትናንት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናትን ግጭት በመቀስቀስ ወንጅሏል። የሶማሊያ ፌዴራል መንግስት በአህመድ ማዶቤ የሚመራው ቡድን በጌዲዮ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሐሰተኛና አሳሳች መረጃ ለማሰራጨት እየሞከረ መሆኑን ያውቃል ሲል ሚኒስትሩ ከሷል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳዳሪ መሐመድ ሰይድ አደን ከዚህ ቀደም በጌዲዮ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበት ብሏል። የኢትዮጵያ ጦር በዶሎ ለሚገኙ የሶማሊያ የሀገር ሽማግሌዎች ሰጠ ስለተባለው የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማልኛ ከኢትዮጵያ መንግስት የውጭ ጉዳይ ባለስልጣናት በጽሁፍና በስልክ ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም ሲልም በዘገባው አካቷል። የሆነ ሆኖ ግብጽ ከግድቡ ምርቃት በፊት የውክልና ጦርነት ለመጀመር ዝግጅቷን መጨረሷ ያሳያል። ለዚህ ደግሞ እንደ መሳሪያነት የተጠቀመችው ሶማሊያን ነው። ይህንን ያወቀው የኢትዮጵያ መከላከያ ሰራዊት ድንበሩን ራሴ እጠብቃለሁ ሲል ማሳሰቢያ ሰጥቷል። መከላከያ ሰራዊቱ የሰጠው የሰዓት ገደብ አሁን ከ48 ሰዓት ያነሰ ሲሆን በቀጣይ ምን ይፈጠራል የሚለው ሁሉም የሚጠብቀው ጉዳይ ሆኗል። ይህንኑ መረጃ ተከታትለን ወደ እናንተ የምናደርስ ሲሆን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።